ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ረቡዑ ለጥቅምት በዛቲ ዕለት ኮነ ሰማዕተ ቅዱስ ባኮስ ቢጹ ለቅዱስ ሰርጊስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 4 በዚች ቀን የቅዱስ ሰርጊስ ባልንጀራ ቅዱስ ባኮስ በከሃዲ ንጉሥ አንጢያኮስ እጅ በሰማዕትነት አረፈ። ይህም እንዲህ ነው። እሊህን ቅዱሳን ከሃዲው ንጉሥ መክስሚያኖስ በያዛቸው ጊዜ እነርሱ ወታደሮች ነበሩና ትጥቃቸውን ቆርጦ ታላቅ ስቃይን አሰቃያቸው። ከዚህም በኋላ ወደ ሶርያ አገር ወደ ንጉሥ አንጢያኮስ ሰደዳቸው። እርሱም ቅዱስ ሰርጊስን አሰረው። ቅዱስ ባኮስን ግን ሰቅለው እንዲደበድቡት በአንገቱም ከባድ ደንጊያ አንጠልጥለው ከኤፍራጥስ ወንዝ ከባሕር እንዲጥሉት አዘዘ። ንጉሡም እንዳዘዘ እንዲሁ አደረጉ። እግዚአብሔር ግን የቅዱስ ባኮስን ሥጋ ጠብቆ ወደ ወደብ አደረሰው። በዚያ ወደብ አቅራቢያም በገድል ተጠምደው የሚኖሩ የአንደኛው ስሙ ማማ የሁለተኛው ባባ የሚባሉ ባህታውያን አሉ። ለእሊህ ወንድሞችም ከእግዚአብሔር የታዘዘ መልአክ ተገለጣላቸውና ሂደው የቅዱስ ባኮስን ሥጋ ወደ በዓታቸው እንዲወስዱ አዘዛቸው። በዚያንም ጊዜ መልአክ እንዳዘዛቸው ሄዱ። የቅዱስ ባኮስንም ሥጋ አገኙ። በአጠገቡም አንድ ቀንና አንድ ሌሊት ሲጠብቁት የነበሩ አንበሳና ተኩላ አሉ። እነርሱም ከሰው ሥጋና ከእንስሳ በቀር የማይመገቡ ሲሆኑ ግን ከልዑል አምላክ ዘንድ ስለታዘዙ ነው። እሊያ ቅዱሳንም የቅዱስ ባኮስን ሥጋ ወሰዱ። በታላቅ ክብር እያመሰገኑ እስከ በዓታቸው አድርሰው በዚያ ቀበሩት። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም ለባኮስ መልዕልተ ዘባኑ ዘአርጋ መቅሰፍታተ ሕማም እንበለ ንትጋ አንበሳ ወተኩላ ለባሕር ውስተ ድንጋጋ እፎ አቀቡ ሥጋሁ ወእፎኑም መንጋን ዘለዘልፍ ሲሳዮሙ ሥጋ። ሰላም ለክሙ ባባ ወማማ ለገነተ ጽጌ አእዋማ ዘቀበርክሙ ሥጋሁ ለባኮስ ሰማዕተ ፌማ ጸልዩ ከመ ታስተርኢ አመ ዕለተ ሕማም ወጻማ ምስለ ነፍስክሙ ነፍሴ ቀዊማ። በዚችም ቀን ከ72ቱ አርድእት አንዱ ሐዋርያ ቅዱስ አናንያ በሰማዕትነት አረፈ። ይህም ቅዱስ በሐዋርያት እጅ ለደማስቆ አገር ኤጲስቆጶስነት ተሾመ። እርሱም ክብር ይግባውና ጌታችን በደማስቆ ጎዳና ተገልጦለት በወንጌል ትምህርት በጠራው ጊዜ ሐዋርያ ጳውሎስን ያጠመቀው እርሱ ነው። እርሱም አስቀድሞ ለግብሪል ወገኖች አስተማረ። ብዙዎች በሽተኞችን አዳናቸው። ብዙ ሰዎችንም ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ሃይማኖት መለሳቸው። ከዚህም በኋላ ስሙ ሉቅያኖስ የሚባል መኮንን ያዘው። በምድር ላይ ደሙ እንደ ውሃ እስከሚፈስ ድረስ ገረፈው። ጎኖቹንም በብረት በትሮች ሰነጣጠቀ። ደረቱን በእሳት መብራቶች አቃጠለ። ከዚህም በኋላ ከከተማ ውጭ አውጥተው በደንጊያ ይወግሩት ዘንድ አዘዘ። በዚህም ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለሐናንያ ለጳውሎስ መጥምቁ ወውስተ ሁልቁ አርድ ወሁልቁ እኩያ እምነ ክርስቶስ ዘርህቁ በበትረ ሐጺን ገበዋቲሁ ሰጠቁ ወበውግረተ እብን ካዕበ ኩለንታሁ ደመቁ። በዚችም ቀን ለከበሩ ሮማውያን ጻድቃን የጃንደረባው ዮሐንስና የገብረ ክርስቶስ መታሰቢያቸው ነው። ዳግመኛም በአንድነት ለነገሱ ለኢትዮጵያ ነገስታት ያለ ፈረቃ በፍቅር አንድነት በአክሱም ተቀምጠው ለገዙ ለአብርሃና ለአጽብሃ የረፍታቸው መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም ለአብርሃ ወለአጽብሃ ዘነበሩ በመንግስት ሀቲን ዘይትፋቀሩ ለለትካት ሰብ በትእዛዘ ኦሪት ዘሆሩ ተሰብከ በአፉሆሙ ለወንጌለ ክርስቶስ ነገሩ ወበነዋሞሙ ታንጸት ማይደሩ። ሰላም ለገብረ ክርስቶስ ዘተምህረ ጥበበ ወልሳነ ጽድቅ ዘነበበ አዲ እምኩሉ ለርሁባን አጽገበ ህየንተ ጻመ ወተጋደለ ጹበ ምድረ ጽጌ ርሂበ ተወፈየ አስበ። ሰላም ለዝክረ ስምከ ጸዎ ዘቀደመ ለሐዋርያቲሁ ክርስቶስ አመሰመዮሙ ስመ በርተሎሜዎስ መዋኢ መዋኢ ምኩናን አለመ ሶብአ መሃልዎ እለ ወፈሩ ገዳመ በሰሚያ ስምከ መሐዊር እብነ ደብር ቆመ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 5 በዚች ቀን የቁስጥንጥንያ ሊቀ ጳጳሳት አባ ጳውሎስ አረፈ። በዚችም ቀን የከበረ ጳጳስ ኪራኮስ ከእናቱ ከሐና ጋር ሰማዕት በመሆን በከሃዲው ንጉሥ በዲዮቅልጥያኖስ እጅ ተገደለ። በዚችም ቀን ደግሞ የእልፍዮስ ልጅ የሐዋርያው ያዕቆብ መታሰቢያው ነው። ዳግመኛም የአይድራዮስ የአዋርስ የሰማዕት አልድራክዎስና አድሮኖስ መታሰቢያቸው ነው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ። ዛቅረብኩ ማሕሌተ ዘኪርያ ይላፈ ምለተ ጸምዱከ ዘልፈለለ አነብቶ ከብዘንዴቴ መጽሐፈን ተረሰይ ከግዚኦ ጸዲቀ መበለት ኩፈ ምላብኡ ላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎመ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምህረተ ፍቁር ወልዳ ያሉ ምስለ ኩልነ ህዝበ ክርስቲያን ለዓለም ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብና አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገች ተአምሬ ነው። ልዩ ሰማያዊ ምስጢር የተገለጸለት ዮሐንስ ለዚች ብላቴና በፍጥረት ሁሉ አንደበት ስሟ ከሚጠራበትና የልጇ ምስጋና ከሚደረግበት ቦታ ሁሉ በራ የምትደርስ ታላላቅ ረቂቃን መንፈሳውያን ክንፎች ያሏት ዳግመኛ እንደዚህ ተናገረላት። ይህችም ፀሐይን በመልበስ ብርሃንን በመጎናጸፍ ጨረቃን ከእግሯ በታች በመጫማት የከዋክብት አክሊል በራሷ ላይ በመቀዳጀት በዓለም ተገልጻ የታየችው በጨለማና በሞት ጥላ ውስጥ ለሚኖሩ ሁሉ ያበራችላቸው እመቤታችን ድንግል ማርያም ናት። በለበሰችው የፀሐይ ብርሃንና ሙቀት በበደል ብርድ የተቆራመዱ ሙቀትን ሰጠቻቸው። ይህች ብላቴና ማለት እመቤታችን ድንግል ማርያም ንጽሐ ጠባይዋ ያላደፈባት በድንጋሌ ስጋ በድንጋሌ ነፍስ የጸናች ለዘላለሙ በማያልፍ መንፈሳዊ ጌጥ የተሸለመች ናትና የንጽሐ ባህሪ የሽልማቷ ጌጥ በሰውና በመላእክት ዘንድ ተነግሮ የማያልቅ ነው። የሽልማቷ ጌጥ እንደዚህ ዓለም የወርቅ የእንቁ ጌጥ አይደለም። ክብሯም ከተወለደችበት ጊዜ ጀምሮ ከዚህ ዓለም ክብር ፈጽሞ የተለየ ነው። ሽልማቷም ስጋዊ ፈቃድን ደስ የሚያሰኝ ወይም ስጋዊ ትምክህትን የሚያሳድር እንደ እስራኤል ልጆች የወርቅ የአንገት ሐብል ወይም የእንቁ ፈርጥ ያለበት የወርቅ ልብስ በእጅ የሚጠልቅ የወርቅ ማርዳ፣ የወርቅ ቀለበት ወይም መሸቢያ ዝናር፣ ልዩ ልዩ መዓዛ ያለው ሽቶ፣ በጠቅላላው ማንኛውም የዚህን ዓለም ጌጥ የተሸለመ አይደለም። ዳግመኛም ከቴርጋግ ቤት በወርቅ ሸፍነው ፈረሶችና በቅሎዎች ሰረገላዎችን ያመጡላት ያቀርቡላት ዘንድ አይደለም። እሷም አልወደደችም። ማርያም ግን ከዚህ ዓለም ክብር ከደስታዋና ከስጋዊ ፈቃድ ሁሉ ፈጽማ የራቀች የተለየች ናት። በስጋዋ ወይም በሀሳቧ ውስጥ ከቶ ክፉ ሀሳብ ገብቶ አያውቅም። መንፈስ ቅዱስ ፈጽሞ ከእርሷ የተለየ ጊዜ የለም። ንጽሐ ድንግል ናት እያልን እናገራለን። ከንጹሐን መላእክት ቢሆን ከሰው ወገን ከጻድቃን ሀሳብም ቢሆን ከሐልዮ ከገቢር ሁሉ በአፋ የእመቤታችን ንጻ ባህሪ የሚተካከላት የለም። እመቤታችን ቅድስት ድንግል ማርያም በድንጋሌ ስጋ በድንጋሌ ነፍስ ጸንቶ የኖረ የለም። አስቀድሞ ለአባቷ ለአዳምና ለእናቷ ለሔዋን በሰጣቸው ተስፋ መሰረት ዓለሙን ሁሉ ለማዳን ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ይሆን ዘንድ ወዶ ንጽሐ ጠባዩን አይቶ እርሱ እግዚአብሔር መርጧታልና ከሰው ልጅ ፍጥረት ሁሉ ይልቅ እመቤታችን ከእናቷ ማኅፀን መርጦ ለፍጥረት ከሚሰጠው ንጻ ባህሪ ከፍ አድርጎ ፍጹም የሆነ ንጻ ባህሪ አደላት። ስለዚህም ከእርሷ ከእመቤታችን በነሳው ስጋ እኛን ወገኖች ጎበኘን ይቅር ይለን ዘንድ ይህች ንጽሐ ድንግል የሰጠን እግዚአብሔርን እናመሰግነዋለን። ልመናዋ ክብሯ ለዘላለም በእውነት ይደርብን ለዘላለሙ አሜን።
ከቅዱሳን ረድኤት በረከት ያሳትፈን። የአባቶቻችን የቅዱሳን በረከታቸው ትርዳን ትጠብቀን። በስራችን ሁሉ የእግዚአብሔር ቸርነት አይለየን። ሀገራችንን በጽኑ ሰላም ይጠብቅልን፣ ሕዝቡን ከሕዝብ ያስማማልን። በዓለም የተበተኑትን ሕዝበ ክርስቲያን ወገኖቻችን በቸርነት ጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምአንስት ወብሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምህረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ እግዚእየ ኢየሱስ ክርስቶስ ሰራይ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ እማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።